አብራኝ የተማረች ልጅ አስተምሬያታለሁ።
ከአንድ ቤት በርካታ ሰዎች ስድስት ሰው እንደዚህ ያስተማረ መምህር አለ ይሆናሉ ለፕሮግራም እናትና ልጅ እኔና እናቴን አስተምሮኛል አለኝ ዳዊት።
ወላጆቻቸውን አስተምሬ እንደገና ልጆቻቸውን አሁን ብዙ ያስተማርኳቸው ልጆች አሉ።
ሰላም፣ አርቲስት ኢዮብ ዳዊት እባላለሁ። ያው እንግዲህ ጥቤ እኔ ያንተ አንድ ውጤት በመሆኔ በጣም ደስተኛ ነኝ።
ሁሉም ታሪክ አለው። ዛሬ ምናልባት በርካታ ቦታዎች ላይ ላይታወቅ ይችላል። በራሱ በነበረበት ቦታ ግን እጅግ በጣም በርካታ ሰዎች የሚያውቁትን ሰው ይዤላችሁ መጥቻለሁ። ተመልካቾቼ፣ እንግዳ እንድናደርገው እዚህ የኛ ቲዩብ ላይ እንድናቀርበው ጥቆማ የሰጡኝ በርካታ ሰዎች ናቸው። እንደ አጋጣሚ እኔ በማልፍበት አካባቢ ላይ ከእሱ ጋር ታሪክ ያላቸው ሰዎች እባክህ ጥበብ እንግዳ ወርቅ የሚባል ሰው አለ አሉኝ። ምንድን ነው ስል መምህር ነው አሉኝ። እና ከአንድ ቤት ስድስት እና ከዛ በላይ ሰዎችን አስተምሯል። ከአንድ ቤት ውስጥ እናትና ልጅን አስተምሯል። አጎት፣ አክስት እንደዚህ ምናምን አጎቴንም እኔንም አስተምሮኛል ያለኝ ሰው ብዙ ሰው ነው። ከዛ እንግዲህ በማስተማር ሙያ ውስጥ እነሱ ያሉኝ 40 ዓመት ያህል ሳያስተምር አልቀረም አሉኝ። ጥቤን ስጠይቀው ስለፈቀደልኝ ነው ጥቤ እያልኩ እንድጠራው መምህር ጥበብ ነው። እሱን ስጠይቀው ደግሞ ወደ 37 ዓመት አካባቢ አስተምሬያለሁ አለኝ እና ለ40 ዓመት 3 ዓመት ቀረሽ ነው 40 ዓመት አካባቢ ወይም ደግሞ ከ37 ዓመት በላይ እያልን እንጥቀስ ማለት ነው። ጥቤ በርካታ ነገር ነገሩኝ። ጥበበ ማስተማር ብቻ ሳይሆን ሌሎች በርካታ በእነዚህ 37 እና ከዛ በላይ ባስተማረባቸው ጊዜዎች ውስጥ በርካታ ገጠመኞች፣ በርካታ ነገሮች ነበሩት እና አንድ አካባቢ ላይ ነው ሲያስተምር የነበረው። ምናልባት እንግዲህ እሱ ያስተማረበት አካባቢ ላይ እኔ እድሜ ላይ እንደዛ ከዛ በታች ያሉ ሰዎችን ሳናግር ከትንሽ ጀምሮ ማለት ነው ሳናግር አስተምረዋል አላስተማረም እያልኩ ስጠይቅ ቢያንስ አራት ሰው ብጠይቅ አንዱ ጥበብ አስተምሮታል አንድ አካባቢ ላይ ማለት ነው። እንዲህ አይነት ታሪክ ያለውን ሰው ነው ይዤላችሁ የቀረብኩትኝ። ጥቤ እንኳን ደህና መጣ።
እንኳን አብሮ ራይስ።
ሲነግሩኝ በጣም serious ነው ሲያስተምር። ውጭና class ትለያያለህ።
በጣም ነው የምንለያየው።
አውራኝ እስኪ።
አዎ፣ ክፍል ውስጥ ምንም ጥያቄ የለውም። ከክፍል ውስጥ ግን ውጭ ያሉት በሙሉ እንደ ማንኛውም እንትን ነው። ከሰው ጋር ገባባለሁ፣ እቀልዳለሁ። ክፍል ውስጥ ግን በጣም serious ነኝ። Even የማውቀው ሰው እንኳን ቢሆን ክፍል ውስጥ እንትን የለም። ምክንያቱም አለበለዚያ ስራውን በደንብ መስራት አትችልም።
ስንት ዓመት ነው ጥቤ?
58። በ21 ዓመቴ ነው ማስተማር የጀመርኩት።
58 ዓመት ነው።
58 ዓመቴ ነው። እኔ በ1958 ነው የተወለድኩት። አሁን 58ኛ ዓመቴን አከበርኩኝ።
ምን የተለየ የምታደርገው ነገር አለ አንተ?
ምንም የተለየ ነገር የማደርገው ነገር የለም። ግን ምናልባት life ን simple አድርጌ ነው የምኖረው እኔ። ብዙ አያስጨንቀኝም። ብዙ ብዙ ባለኝ ነገር ላይ ደስተኛ ነኝ። በቃ በተረፈ ድሮ ወጣት በነበርኩበት ጊዜ ትንሽ ስፖርት ሰራለሁ። አሁን ግን ረጅም walk አደርጋለሁ። አሁንም ሰራለሁ። Actually በቃ ላይ የተለየ ነገር የለም። አመጋገቤን ብትል የተለየ ነገር የለውም። ያው ሁሉም በፊት የሚደረገው ማንኛውም ሰው የሚያደርገውን ነገር ማድረገው ምንም የተለየ ነገር የለውም። በቃ።
አዎ፣ ረጅም ዓመት የት ኖርክ?
እዚህ አዋሬ።
የት ነው ተወልደህ ያደግከው?
እዚሁ አዲስ አበባ አዋሬ።
አዋሬ።
አዎ።
አዋሬ ልጅነት ምን ይመስል ነበር? አውራኝ እስኪ።
አዋሬ ልጅነት በጣም አዋሬ ለየት ያለ ሰፈር ነው። አዋሬ እንግዲህ ሁሉም የማህበረሰብ ክፍሎች ያሉበት እንትን ነው። የማህበራዊ ትስስርነቱ ምናምነቱ፣ ጨዋታው፣ ቀልዱ ምናምን ሁሉ ደስ ይላል እና አዋሬ ለየት ያለ ሰፈር ነው።
ምናልባት ከአንተ በእድሜ አንሰው ቶሎ ያረጁ ሰዎች አሉ መምህር ሆነው እነሱ ይበሳጩ ይሆን? ለምሳሌ ደሞዙ ያበሳጫል ይባላል የመምህር።
አዎ፣ ደሞዙ ምን ጥያቄ አለው? ደሞዙን እኮ የምታይ ከሆነ እንደውም ይህን profession ማንም ሰው አይቀላቀልም። ማስተማር በራሱ በጣም ትልቅ ክብር ነው፣ ትልቅ ሙያም ነው። የብዙ ሙያ ባለቤቶች ነው እና የሆነ ማስተማር ራሱ በራሱ የሆነ የሚያረካ ነገር አለ። ግን ገንዘቡና ጥቅማ ጥቅሙን የምታይ ከሆነ ግን በተአምር ወደዛ profession አትቀላቀልም። Devoted ይፈልጋል። የሙያው ትልቅ ክብር ነው ያለው። ብዙ ሰው ትቀርጻለህ። ትልቁ ነገር ደግሞ ከምታገኘው አንተ ያስተማርካቸው ሰዎች ትልቅ ቦታ ደርሰው ስታይ እሱ ነው ትልቅ እርካታ።
እና ማስተማር በጣም ከባድ ስራ ነው። በጣምም ደግሞ እንትን ይፈልጋል፣ passion ይፈልጋል እና ቀላል ስራ አይደለም። እርግጥ ስራው አድካሚና ከባድ ነው፣ በጣም ከባድ ነው። ሁሌ ትሰራለህ፣ ሁሌ ታነባለህ፣ ሁሌ ትዘጋጃለህ ስታስተምር ማለት ነው። ስለዚህ ግን in terms of money ካሰብከው ግን በጣም ከባድ ነው እንጂ ደሞዙ አነስተኛ ነው። የምታገኘው ደሞዝ አነስተኛ ነው። እንደውም አንድ ጓደኛዬ ምን አለ፣ 30 ቀን ሰርተህ የአንድ ቀን ነው የሚከፈል ይላል አስተማሪ። ስታስበው ግን ለሙያው ፍቅርና ፍላጎት ካለ በጣም ትልቅ የተከበረ ሙያ ነው። ምክንያቱም እንደውም mother of profession ነው የሚባለው። ምክንያቱም ሁሉም profession በመምህርነት ያልተቀረጸ profession አታገኝም። ስለዚህ የ profession ኦች ሁሉ እናት ነው ማለት ነው። ስለዚህ የዛ ሙያ ባለቤት ደግሞ መሆን በጣም ትልቅ ክብር ነው።
በጣም
በጣም ደስ ይላል። የሚያስደስትም ነገር ቢኖር እሱ ነው።
የዛሬ አሁን ያለህበት ደሞዝ መጠየቅ እንደው እችል ይሆን አላውቅም።
ችግር የለውም። Almost 12,000 ብር አካባቢ።
12,000 ብር አካባቢ። መጀመሪያ የዛሬ 37 ዓመት
200 ምናምን ብር፣ 200 ምናምን
200 እንደውም ጥሩ ነው ማለት እኮ ነው።
ምናምን ብር። ያኔ እንዴ በጣም እንጂ አያልቅም።
አዎ።
200 ብሩ እኔ 200 ብሩን ተቀብዬ አንድ ወር ሳልጨርሰው ማለት ያኔ ከቤተሰብ ጋር ነው የምትኖረው፣ ወላጆች አሉ በህይወት፣ ስለዚህ ብዙም ወጪ አይወጣብህም። እና ያኔ ሁሉን ነገር አድርገህ ጭራሽ ሳትጨርሰው ሁለተኛው ወር ደሞዝ ይመጣል።
ይገርማል።
እና ያኔ ትልቅ ብር ነው።
በ200 ብር መቀጠር ብዙ ሰዎች ከዛ ባነሰ
እንዴ! 100 ብር ምናምንም አለ ነበር እኮ በጣም ምናምን፣ ያው እንትን እያለ እየጨመረ ምናምን እንትን ሲል ነው እንጂ እኮ ያኔ በጣም ብሩ value ያለው እንዴት አድርጎ ነው የምትጨርሰው? አያልቅም እኮ ምናምን።
አይደለ?
በምን ታምር ትጨርሰዋለህ? ለስላሳ 35 ሳንቲም 30 ሳንቲም ምናምን ከጋር እኮ 1 ብር ካወጣ በቃ ሀብታም ነህ በቃ ምናምን።
ክበብ ሲሆን ደግሞ ይቀንሳል እዛው።
ክበብ ደግሞ ሲሆን ይቀንሳል። እንዴ በጣም እንዴት ያልቃል ምናምን። እኔ ያኔ የምለብሰው ልብስ እኮ ዛሬ አልለብሰውም። እንዴ በጣም በእውነት ነው የምልህ። በ60 ብር በምናምን ምናምን የምትገዛቸው ጂንሶች አሁን ስንት ነው ጂንስ አሁን?
እንዴ
ከዛ በላይ ነው እንግዲህ። አዎ በጣም። እና ያኔ everything በጣም ኑሮ ርካሽ ነው። ገንዘቡ ግን value ያለው ያኔ በጣም ትልቅ ዋጋ አለው። ስለዚህ ያን ያህል አይሰማህም ያኔ።
ምን መሆን ትፈልጋላችሁ ስንባል ድሮ ዶክተር እንትን ምናምን እንላለን። የተገኘ ነው ሌላ እንትን ላይ እኔ መሆን የምፈልገው ሌላ ነው የጠቀስኩት። እንግዲህ ስለ ራሴ ሳወራ አወራዋለሁ። አሁን የተገኘሁበት ሙያ ግን ሌላ ነው። ልክ እንደዛ አንተ ምን መሆን ትፈልጋለህ ስትባል ህፃን ሆነህ መምህር ነበር የምትለው ወይስ?
አይደለም። መምህርነት በአጋጣሚ ነው እኔ እንትን ያልኩት ማለት እንጂ የልጅነት ፍላጎታችን እሱ አልነበረም በኛ ጊዜ። ያው እንግዲህ በብዛት የተለመደው መሀንዲስ ትሆናለህ ወይም ፓይለት ወይም የሕክምና ዶክተር ምናምን ነው ብዙ ጊዜ የነበረው ማለት ነው። ግን እኔ መምህር ሆናለሁ ብዬ አስቤም አላውቅም ነበር። እና አጋጣሚ ሆኖ ነው መምህር ውስጥ እንትን የገባሁት። ከገባሁት በኋላ ግን የመጨረሻ በጣም ነው የወደድኩት። እንደውም መምህር የሆንኩበትን ቀን ሁሉ በጣም ነው የተደሰትኩበት ቀን ቢኖር ያኔ ነው። ምክንያቱም ብዙ ነገር ታውቃለህ እዛ ውስጥ ስትገባ ማለት ነው። ብዙ ነገር ታውቃለህ፣ ታነባለህ፣ ትዘጋጃለህ። ምንም ብታውቀው ማለት ነው። የፈለገ ነገር ብታውቀው አንብበህ ትዘጋጃለህ። ምክንያቱም ብዙ ነገር ክፍል ውስጥ ብዙ challenge ያጋጥመሃል እና ያንን ደግሞ እንትን ማድረግ አለብህ። ስለዚህ ሁሌ ስለምታነብ ሁሌ እውቀት ከአንተ ጋር ስለሆነ ደስ ይላል። እና ግን አስቤበት አላውቅም። በአጋጣሚ ሆነ የተፈጠረው ማለት ነው።
መልካም። ከዛ በፊት እንግዲህ ከመምህርነቱ በፊት ውትድርና።
አዎ፣ እሱ እንዴት መሰለ፣ እሱ ማለት የብሔራዊ ውትድርና ማለት ነው፣ National Military Service። በእኛ ጊዜ እንግዲህ በዛ ከ50ዎቹ ወደዚህ የተወለድነው ልጆች እንግዲህ እንደዚህ አይነት ችግር አጋጥሞናል። ልክ እኛ እንትን ካልን በኋላ እዚህ በ76 ዓመተ ምህረት ማለት ነው፣ የዛሬ 40 ዓመት ማለት ነው፣ በአፈሳ ሄድኩኝ እኔ። አፈሳ ነው ማለት ነው፣ ብሔራዊ ውትድርና ማለት ነው። ልክ እኛ ማትሪክ ተፈትነን ምናምን በዛ መሰረት ሄደን ብቻ ዞሮ ዞሮ ፖለቲካ ተሰራበትና ቀድመን መጣን እኛ ዙሩ ሳያልቅ ማለት ነው። ከዛ ውስጥ አንደኛው እኔ ነኝ። እና ስንመጣ ብዙ አይነት priority ዎች ሰጠን መንግስት፣ ስራ የሚፈልግ ሰው የትምህርት እድል ምናምን ምናምን። እኛም ሞከርን ግን አልተሳካም። ያኔ ማለት የ scholarship ምናምን ነበር ያኔ ታስታውስ እንደሆነ በዛ ሰዓት ላይ ማለት ነው። ሞከርን ግን እንትን አላለም። ከዛ በኋላ ወደ የራሳችን ሄደን ወደ ራሳችን እንጂ ከዛ በኋላ መጥቼ እኔ እዛው መቀጠል ብፈልግ ኖሮ እኮ ብዙ እድሎች ነበሩ መጥተው ነበር። እንደውም የኛ ትውልድ ያ አብዛኛው 12ኛ ክፍል ምናምን ምናምን የነበረ ነው፣ እዚህ ከተማ ውስጥ በተለይ የሄዱት ማለት ነው። እና አብዛኛዎቹ በውትድርና ያኔ scholarship፣ ሶሻሊስት ሀገር ነበር፣ scholarship የሚሰጥ ነበር። መጥተው ይጠይቀዋል ምናምን ማገልገል ለምትፈልጉ ምናምን ሲባል ግን አብዛኛው የሚሄድ ሰው ይሄዳል፣ የማይሄደው ደግሞ ወደዚህ። ስለዚህ እኔ ምንም እንትኑም አልነበረኝም ያኔ። እኛ መተን ምንድን ነው ያንን ዙር ጨርሰን መተን ከቤተሰብ ጋር ተቀላቅለን ወደ ራሳችን ህይወት እንትን ለማለት ነበር የነበር። እኛ ደግሞ ወጣቶች ስለነበርን ያኔ ለአገሪቱም ደግሞ ይሄ national military service አዲስ ስለነበረ በሄድክበት ቦታ ሁሉ ሰውን ይላል፣ በጣም በአክብርና ይንከባከባል ይላል በሄድክበት ቦታ ነው።
መምህር ነው ብለን ስናቀርብህ ምንድን ነው የሚያስተምረው እንባላለን። ምንድን ነው የምታስተምረው ጥቤ?
Maths።
ሌላ ምንም አታስተምር፣ maths ብቻ?
ምንም፣ ምናልባት ፊዚክስ minor ስለሆነ ፊዚክስም አልፎ አልፎ አንድ ወቅት ላይ አስተምር ነበር። ግን አብዛኛውን ጊዜ ያስተማርኩት maths ነው። አሁንም ድረስ የማስተምረው እሱ ነው።
Maths ነው። በጣም ከባድ ከሚባሉ ትምህርቶች ደግሞ አንዱ maths ነው።
Actually ካልሰራው ደግሞ የዛ ነው ያህል ከባድ ነው።
አይደል?
አዎ ከባድ ነው፣ ምንም ጥያቄ የለውም። አዎ። የ concept ነው። Conceptually understand ማድረግ አለብህ ትምህርቱን። ከዛ ወደ ተግባር ስትለውጠው ትንሽ ከበድ ይላል እና ለዛ ነው ብዙዎቹ እንጂ እኔ ግን ያው በጣም ነው የምወደው።
ካስተማርካቸው ሰዎች አሁን ታዋቂ የሆኑ እዚህ ሙያ ውስጥ እኛ ሙያ ውስጥ ተሳታፊ የሆኑ ሰዎች አሉ። የምታስታውሳቸው አሉ?
እንዴ ማት ልገልጽልህ እችላለሁ። ለምሳሌ ያህል ከዘፋኝ ልንገርህ። ለምሳሌ ጌዲዮን ዳንኤል።
ጌዲዮን ዳንኤል።
አንድ በል።
አስተምረኸዋል?
እንዴ በደንብ እንጂ።
ምን አይነት ተማሪ ነበር ጌዲ? እንደው
አንተ average ተማሪ ነው። ያው ወደ እንትኑ ግን ያደላል፣ ወደ ድምፁ ያደላል።
ወደ ድምፁ።
አሁን ቅርብ ጊዜ ደግሞ አሁን እንግዲህ በእንትን እየከፋፈልኩ ልንገርህ። አሁን የሆነ Idol show ላይ ደግሞ ኤልያስ ተክለ ሃይማኖት አሁን ቅርብ ጊዜ እሱ እንደውም ቅርብ ጊዜ ያስተማርኩት ነው። እኔ አሁን እዚህ ወደ high school ከመሄዴ በፊት ነው።
በጣም ጎበዝ ድምፃዊ ነው።
ጎበዝ ድምፃዊ ነው። ከፊልም ደግሞ ኢዮብ ዳዊት ነው።
አዮብ ዳዊት።
ሙክታር።
ሙክታር፣ አዎ። ሙክታር በርካታ ተከታታይ ድራማዎች ላይ በደንብ።
ሙክታር አሊ እሱ መጀመሪያ ያስተማርኩት ልጅ ቢኖር እሱ ነው። ከዛ ከኳስ ተጫዋች ደግሞ ናትናኤል ዘለቀ አሁን ጊዮርጊስ national team ተጫውቷል። በጣም ብዙ ዲዛይነር እንትን አለች፣ ማን ነበር ስሟ? ዮርዳኖስ አበራ። ብዙ ልነግር እችላለሁ። እንትና ደግሞ ከጋዜጠኛ ደግሞ እንትና አበበ ግደይ።
አበበ ግደይ፣ እሺ።
አበበ ግደይማ በጣም ረጅም ሰዓት ያስተማርኩት ቢኖር እሱ ነው።
በእውነቱ?
በጣም ጓደኛሞች ነበርን። ምክንያቱም አበበ ግደይ በጣም ነበር የምንቀራረበው። አበበ ግደይ ላይ አሁን የማየው ነገሮች ላይ ልክ አሁን ሲናገር ይፈጥናል አይደል? አይተው እንደሆነ ያኔም እንደዛ ነበር።
Okay፣ ተማሪም ሆኖ።
ተማሪ ነበረ፣ ጎበዝ ተማሪ ነበረ። በጣም ነበር almost ጓደኛሞች ነው ማለት ይችላል። በቃ እሱን አስተምሬዋለሁ። በጣም በርካታ ናቸው፣ ብዙ ናቸው።
ብዙ ናቸው።
አዎ በጣም ብዙ ናቸው።
አዎ ጥቤ፣ አሁን ከአንድ ቤት ስድስት ሰው ሲባል በተለያየ እድሜ ነው እንግዲህ። አንድ ቤት ላይ ስድስት ሰው ተገኘ አንተ ያስተማርካቸው።
እንዴ በጣም ወላጆቻቸውን አስተምሬ እንደገና ልጆቻቸው ነው። አሁን ብዙ ያስተማርኳቸው ልጆች አሉ። አሁን እናት በጣም ነው እናቴን አስተምራታል፣ አባቴን አስተምራታል ምናምን። አሁን አንድ ልጅ ቅርብ ጊዜ የዛሬ 2 3 ዓመት ይሁን 4 ዓመት worksheet እናዘጋጃለን እኛ ለተማሪ፣ maths በጣም ከባድ ስለሆነ እኔ every topic worksheet ታዘጋጃለህ ቤታቸው exercise እንዲያደርጉ። እና አጋጣሚ የሆነ እኔ እንትኔ ላፕቶፕ እንትን ብላ በራሴ handwriting ነበር እንትኑን ጽፌ ኮፒ አድርጌ ሰጠዋቸው። ከዛ ቤቱ ሲሰራ ይሄን እጅ ጽሁፍ የሆነ ቦታ አውቀዋለሁ ይላል አባትየው። ከዛ ወዲያ maths አስተማሪያችን ነው፣ የ maths አስተማሪያችን እና ሲያየው ይህን እጅ ጽሁፍ አውቀዋለሁ ምናምን አለ። እኛ እንግዲህ ደግሞ እዛ set ምናምን የሚለው department ሄዶ ምናምን ነው። አንተን ብታዘጋጅ ያው በ department ሄዶ ነው እንትን የሚለው የሚወጣው ፈንት ጥያቄም everything። ከዛ ይመጣና በስንተኛው ቀን ላይ ልጁ ምን ይለኛል፣ አባቴን እኮ አሳይቼው ይሄን እንትን አውቀዋለሁ እከሌ የሚባለው ወይ ገና አስተምረዋለሁ ሲለኝ፣ አዎ ማን ነው ስሙ? ረስቼዋለሁ። እንግዲህ ብዙ ተማሪ ነው የምታስተምረው። ያችን handwriting አይቶ አባትየው እኔንም አስተምረውኛል እና በጣም ነው የገረመኝ ምናምን ብሎ እንትን አለው እና እንደዚህ አይነት ነገር ላይ ማአት አሉ፣ በጣም ብዙ አሉ። በጣም የሚገርም ነገር ልንገርህ በዚህ ላይ። በእኛ ጊዜ እንግዲህ ስምንተኛ ክፍል ሚኒስትሪ ወደክ ማለት ከባድ ነው። ያው የነበረው society ው ከባድ ነው ማለት ሴቶቹ ራቅ ብለው ሲወድቁ የከሌ ልጅ ወደቀች ስለሚባል ቤተሰብ እንትን ትላለህ ምናምን፣ ወንዱም ወታደርነት ይሄዳል፣ ሴቷም ደግሞ ሌላ ወይ ታገባለች ምን ትላለች ምናምን። አብራኝ የተማረች ልጅ አስተምሬያታለሁ። አብራኝ የተማረች ልጅ ስምንተኛ ክፍል ላይ እንግዲህ ያው ትለያያለህ፣ ሚኒስትሪ አለ ስምንተኛ ክፍል ላይ፣ ያኔ የኛ ጊዜ ትንሽ ከበድ ይላል።
አቋርጣ ነው።
ከዛ ያው ትለያያለህ ምናምን። እሷ ከዛ በኋላ አግብታ ወልዳ ምናምን ብላ ያን ሁሉ እንግዲህ life በጣም ከባድ ነው። እንግዲህ እንደምታየው አንዳንድ ጊዜ እንዳሰብከው አይሆንም፣ አልጋ ባልጋ አይሆንልህም። ከስንት ዓመት በኋላ እኔ አስተማሪ ሆኜ ማታ ሳስተምር ታያለች እና ይሄ አስተማሪ ስሙ ማነው ተከትላኝ ወጣች። ከዛ ወዲያ እንደዚህ እንደዚህ አስታወስከኝ አለችኝ። ምን ብለህ ታስታውሳለህ? አብራ የተማር ከዛ ከሌ ከሌ ነኝ እንደዚህ እንደዚህ አብረን ተምረናል ምናምን ስለኝ በጣም ገረመኝ ከሚገባው በላይ። እንግዲህ ተመልከት፣ ያን ጊዜ እኔ ስምንተኛ ክፍል ላይ ተማሪ አብረን እየተማርን ልጆች መልሼ እንደገና ስምንተኛ ክፍል ላይ ሳስተምራት የሚገርም ነው። እንግዲህ በዛ መካከል ላይ ማለት ነገር ተፈጥሯል ማለት ነው። እንደዚህ አይነት አጋጣሚዎች አሉ በቃ። እና አይደለም ስድስት ቤተሰብ ከአንድ ቤት ውስጥ ቀርቶ ሌላም ልታስተምር ትችላለህ።
አይደለ?
አዎ። እንደውም እንደዚህ እናትና ልጅ ምናምን አባትና ልጅ በጣም ብዙ አሉ። በጣም ብዙ።
አዎ፣ እኔ በደንብ እነሱ ገጥመውኛል። አሁን በቅርብ እንግዲህ ይሄን production ጭምር manage የሚያደርገው የ production manager ኡ ዳዊት እኔንም እናቴንም አስተምሮናል አለኝ።
አዎ፣ እውነት ነው።
ሌላ እንደዚሁ አንድ በዚህ ጉዳይ ሳውራው አንድ ራይድ እየተጠቀምኩኝ ያገኘሁት ሰው እኔን እናቴን አጎቴን አስተምሯል አለኝ። እና እንደዚህ አንተን ማለት ነው። እና ይሄን ፕሮግራም ካሰብን ጊዜ ጀምሮ አንተ ያለበት አካባቢ ላይ ይጠይቅ ነበረ። እና ብዙዎቹ እኔና እህቶቼ ምናምን ከአንድ ቤት ሶስት ሰው ምናምን እንደዚህ በደንብ አለ እና አንድ ቦታ እኮ ስድስት አለ ብሎኝ ነው እንደውም። እና በጣም ደስ ይላል።
አዎ፣ እውነት ነው።
ደስ ይላል።
አዎ፣ በጣም።
ሰዎች ወደው ዝም ብለው እንደው አማራሪ ሆኖ ይመስለኝ ነበር ድሮ ቀረ ሲሉ በፊት፣ እና እኔም ለዛ ደረስኩና አሁን የእውነት ብዙ ነገሮች ድሮ ቀርተዋል። በተለይ የኛ ድሮ ደግሞ ፈጥኗል በጣም። እና ተማሪነት አሁን ተማሪ ያስተማርካቸው ተማሪዎች ስታይ አንተም ተማሪ ነበርክ እና የአሁን ተማሪዎች ጋር እንዴት ታነጻጽርልኛለህ?
ምንም እንዴት የበፊቱ ነው እንጂ አሁን እኮ በጣም ከባድ ነው። ግን ይሄ እንትን ጥናት research ያስፈልገዋል በነገራችን ላይ፣ ምክንያቱም አሁን ከጊዜው እየቀነሰ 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 ነው የመጣው። አሁን ግራ ነው የሚያጋባ። አሁን የፍላጎት ጉዳይ ይሁን አላቅም፣ ያለው የጊዜ ሁኔታ ይሁን አላቅም ምናምን ከበፊቱ ጋር መወዳደር አትችልም። የበፊቱ እንዴት አይነት ጣዕም አለው። በፍላጎት devoted ሆነው ነው የሚማሩት። የሚሰጣቸውን ጥያቄዎች በ assignment ኦች ምናምን ሰርተው ይመጣሉ። ምቷንተን challenge ያደርገዋል። ስለዚህ ከበፊቱ ጋር እንደውም ማነጻጸር አትችልም። ሰማይና ምድር እንዴት ብለህ ታውቃለህ? ግን ይሄ ለምን እንደዚህ የሆነ እንደዚህ አይነት ክፍተት ተፈጠረ? ጥናት ያስፈልገዋል። እንደዚህ ደፍረህ እንደዚህ የምትናገረው ነገር አይደለም እንጂ በጣም ልዩነት አለው። በቃ ምናምን ሁል ጊዜ አይደለም አሁን የዛሬ 15 እና 20 ዓመት ያለውን ቀርቶ አምና ያስተማርካቸው ዘንድሮ ስታይ ደግሞ ያምናውን ታመሰግናለህ። እንዴ እነዛ አሪፎች አይደሉ ትላለህ። ስለዚህ በየጊዜው ይቀያየራል፣ እየቀነሰ ነው የሚሄደው። በጣም ምን እንደሆነ ግራ ነው የሚያጋባ ነው።
ቅጣት ትቀጣለህ? በፊት ትቀጣ ነበር?
ምንም ጥያቄ የለውም።
ምን አይነት ቅጣት ትቀጣ ነበር በፊት?
ታንበረክካለህ፣ ያው ባለንጋም ትገርፋለህ። ያኔ ማለት ነው። አሁን እንኳን ከባድ ነው። አሁን አሁን የለም።
ልልህ ነበር።
አሁን
አይቻልም።
አይቻልም ማለት ሳይሆን አሁን እንደውም አይቻልም ማለት ይቻላል። አዎ፣ አሁን ግፋ ቢል የሚያጠፉ ተማሪዎች ይኖራሉ። መቼም በአንድ ክፍል ውስጥ እኮ ሁሉም እንትን አይሆንም። ግን ምንድነው የተለያዩ punishment ኦች አሉ። በአይንህ መቆጣት፣ እዛ የሚረብሸው ተማሪ ጋር ምናምን ስትሄድ ነው ስትል ወይም የሆነ ነገር ስታረገት ምናምን እንትን ይላል። በፊት ጊዜ ያው እኛም ያደግንበት እየተገረፍን እየተቀጣን ስለነበረ አሁን ግን በጣም ከባድ ነው። ግፋ ቢል ልታንበረክክ ትችላለህ። ወላጅ ታስጠራለህ፣ በጣም የሚያስቸግርህ ከሆነ ማለት ነው። ከወላጅ ጋር ታረጋለህ፣ discuss ታረጋለህ፣ እንዲለወጥ ታረጋለህ፣ ትመክረዋለህ፣ አውጥተህ ምን ትላለህ። አሁን እንደዛ ነው። ያው መቅጣት ብትችልም ያን ያህል እንደ በፊቱ አይደለም። አሁን በፊት እኮ በደንብ እኛ ራሳችን በደንብ ተገርፈናል እንዴ ተማርነው።
የትኛው ይሻላል?
ከባድ ጥያቄ ነው።
አዎ፣ አይ እንደ ትውልድ እንደ ዘመን ወደ ተሻለው መሄድ አለብን።
አዎ፣ ወደ ተሻለው ነው መሄድ። አሁን የበፊት ጊዜ ለምሳሌ ያለ አሁን ማንበርከክ፣ ጆሮ መያዙ ምናምኑ አይደገፍም። ትምህርት ሚኒስቴር recommend አያደርገውም ያንን። ምክንያቱም ይሄ corporal punishment የሚባለው ዞሮ ዞሮ ተማሪን ይጎዳዋል ምናምን፣ እሱ አይደገፍም። አሁን ድረስ እንዳለ ነው፣ ያ ህግ እንዳለ ነው አሁን ምናምን። ስለዚህ ወደ አሁንም የሚሻል ይመስለኛል። አዎ፣ ስታስበው መቅጣት ከምትቀጣው ይልቅ እንዳያጠፋ፣ ሰው በባህሪው ሊያጠፋ ይችላል፣ ግን የተለያዩ መንገዶች አሉ። እነሱን ተጠቅመህ shape ብታደርገው ነው የሚሻለው።
አንዳንድ ጊዜ መምህርማ ድሮ ቀረ እንባላለን አይደለ? እና እውነት ነው።
አሁን እንግዲህ መምህር በጣም ያው እንደምታየው እንግዲህ በጣም ትልቅ ሙያ ነው። ስለዚህ እዛ ውስጥ ገብተህ ያንን ትልቅ ሙያ ደግሞ መሪ ተዋንያን ነህ ማለት ነው አንተ። ስለዚህ ያንን ሙያ የሚፈልገውን ነገር ሁሉ ማድረግ አለብህ። ምክንያቱም እኔ አንድ ነገር ባደርግ የማስተምራቸው ተማሪዎች በሙሉ ማሱ ነው የሚያውቅ እና መጥፎ ነገር አደረግክ ማለት ያቺ ነገር ትወጣለች ማለት ነው። ስለዚህ ካነጋገርህ፣ ካለባበስህ፣ ከስርዓትህ፣ ከሁሉም ነገር ላይ ተማሪ አንተን ነው ሞዴል የሚያደርገው። መጀመሪያ እኮ ሞዴል የሚያደርግህ ተማሪው ነው። ስለዚህ ለተማሪው አንተ አርአያ መሆን ካልቻልክ ትልቅ ችግር ነው። ስለዚህ እሱ ሁሉ ማድረግ መቻል አለብህ እና አለበለዚያማ አይሆንም። ምክንያቱም ብዙ ሰው ነው የሚያይህ። ገብቶሃል? ካለባበስህ ራሱ፣ ካለባበስህ፣ ከምታደርጋቸው ድርጊቶች ምናምን መጥፎ ነገር የምታደርግ ከሆነ ምን ብታደርግ ተማሪው አንተን ያያል። ነገ እሱ ነው የምታደርጋቸውን ነገሮች ሁሉ እንትን ምክንያቱም በህፃን ልጅ አይምሮ የሚቀረጸው እሱ ነው። ስለዚህ አስተማሪ ትልቅ ሞዴል ነው። ትልቅ አስተዋጽኦ አለው ለሚያስተምራቸው ልጆች ሁሉ። እኔ ተማሪ ሆኜ እኮ በጣም የሚያስተምሩን አስተማሪ ሰኞ ሰኞ ሲመጡ ንጽህናቸውን እንዴት አድርገው ምናምን ስታያቸው ምናምን ከጫማቸው ጀምሮ እንትን ብለው ምናምን አለባበሳቸውን ምናምን ሁሉ ኮፒ ታደርጋለህ። ስለዚህ አንተ አርአያ መሆን አለብህ። አንተ የምትዝረከረክ ከሆነ፣ መጥፎ ድርጊት የምታደርግ ከሆነ ተማሪውን እንትን እያልከው ነው ማለት። ስለዚህ አስተማሪ በጣም እንትን ነው፣ ለየት ያለ እንትን ነው፣ የግድ አስፈላጊ ነው። እያንዳንዱ ነገሮች የምታደርጋቸው ነገሮች ሁሉ በጥንቃቄ መሆን መቻል አለበት።
ሁሉም ታሪክ አለው። እንግዲህ ታዋቂ ሰዎችን ስናቀርብ መደዳውን ቆይተናል። ባለታሪክ እነሱ ብቻ አይደሉም። ማለት ታዋቂ ሰዎች ያልታየ ማንነት አላቸው። ያላየናቸው ሰዎች ደግሞ ታሪክ ያላቸው ሰዎች አሉ። እነሱ ማውራት ስላለብን ጥቤን ይዘን ቀርበናል። ልክ እንደ ጥበቡ ቀርጸን ያስቀመጥናቸው ሰዎች አሉ። እነሱ በየጊዜው እናወጣለን። ተመልካቾቻችን እጅግ አድርገን እንወዳችኋለን፣ እናከብራችኋለን። በቆይታችን ደስተኛ እንደምትሆኑ ተስፋ አድርጋለሁኝ። ለምትሰጡን አስተያየት በሙሉ እጅግ አድርጌ አመሰግናለሁኝ። ቆይታዬን ቀጥላለሁ። ጥቤ፣ አንተ መስማት አትፈልግ ይሆናል ወይ ደግሞ አንተ እሱ ነገር ማውራት አትፈልግ ይሆናል እና እንደዛ አሉኝ። እሱ ማውራት ላይፈልግ ይችላል። ነገር ግን መወራት ስላለበት ሳታነሳ እንዳታልፍ ብለው ተማሪዎችህ አንድ ነገር ነገሩኝ። እጅግ በጣም ትልቅ ውለታ አድርጓል። ስለ 25ቱ ተማሪዎች ጠይቀው አሉኝ። 25ቱ ተማሪዎች ምንድን ናቸው ስል ራሱ ይንገርህ አሉ።
Okay፣ ምን መሰለህ እሱ እነዛ 25 ልጆች ማለት ከመጀመሪያው ብነግርህ ነው ደስ የሚለኝ፣ ትንሽ ሰፋ ያለ እንትን ስለሆነ። ምግብ እንመግብ ነበር እኛ ማለት አዲስ አበባ ውስጥ አሁን ተማሪዎች ከ elementary ውስጥ የምግብ ምገባ ፕሮግራም አላቸው። እኛ ነን ቀድመን የጀመርነው። እኔ የነበርኩበት ትምህርት ቤት ማለት ነው፣ እዚህ ንጋት ኮከብ። እንዴት መሰለህ እሱ አስበንበት አይደለም መጀመሪያ የጀመርነው። እንግዲህ social media እንግዲህ ለጥሩ ነገር ላይ የምትጠቀምበት ከሆነ በጣም አሪፍ ነገር ነው። እና ካናዳ የሚኖር አንድ ጓደኛ ነበር፣ የሰፈር ልጅ ተስፋዬ ካሳ የሚባል፣ ነፍሱን ይማረው እና አሁን ቅርብ ጊዜ ሞተዋል። እና ብዙ ጊዜ እንገናኛለን ከኔ ጋር እና እዚህ የአዋሬ ልጆች at least እንደው ከዛ ማህበረሰብ ውስጥ ወጥተን ግን ለዛ ማህበረሰብ ውስጥ ደግሞ የሆነ ነገር ማድረግ አለብን ምናምን እያልን ከኔ ጋር እናወራለን። ብዙ ጊዜ text እናደርጋለን፣ አንዳንድ ጊዜ በድምጽም እናወራለን። እና at least የትምህርት ቁሳቁሶች እና ዩኒፎርሞች ብንገዛላቸው፣ ምክንያቱም ሶስት ትምህርት ቤቶች ያሉ እዚህ elementary፣ በሶስቱ ትምህርት የሚማሩ የአቧሬ ልጆች ንጋት ኮከብ፣ ሚሲስ ፎርድ እዚህ ከመለስ ዜናዊ ፋውንዴሽን ፊት ለፊት ያለና እዛ እኔ ከማስተምርበት አጠገብ ደግሞ elementary ያለ ብርሃን ጉዞ፣ የሶስቱ ተማሪዎች አቧሬ የሚኖሩ እዛ የሚማሩ ልጆችን እንደ የትምህርት ቁሳቁስና ዩኒፎርም ብንገዛላቸው እና at least ምናምን አይደል እናወራለን። At same time ደግሞ እንግሊዝ ሀገር የሚኖር አንድ ስለሺ ደምሴ ይባላል። ሁለቱ ያወራሉ። ከዛ እኔም እጨመርበታለሁ። ለምንድን ነው? እኔ በዚህ ሙያ ላይ ስላለው ነው። አንደኛ እዚሁ ተወልጄ ነው ያደግኩት። ስለዚህ ከብዙ ሰው ጋር contact አለኝ እና እስኪ እንደዛ ነገር አስበናልና ምናምን ተባለ። እውነትም ተጀመረ በጣም ከሚገባው በላይ። እና ከዛ ገንዘብ ምናምን ተላከ። ክረምት ላይ ነው አስታውሳለሁ። እንግዲህ 2000 ስንት እንደሆነ አላውቅም። ብቻ ዞሮ ዞሮ 2005 ይሁን እንደዛ ወይ 2000 እንደዛ አካባቢ ነው። ለሶስቱ ትምህርት ቤት የሚማሩት የአቧሬ ልጆች ላይ ሁለት ሁለት ዩኒፎርም ከነቅያሪው እና ሙሉ የ stationery እቃዎች ደብተርና እርሳስ፣ እስክሪብቶ ምናምን ተገዛላቸው። ተመርጠው ማለት ነው። አቅም የሌላቸው ማለት ነው። ክረምት ላይ እንደዚህ አይነት ስራ ሰራ፣ select የማድረግ ማለት ነው። ከዛ አጋጣሚ የሆነ display የሚደረግበት ቦታ ይሄ እንዳንደገለ እኔ የነበርኩበት ትምህርት ቤት ነው። እዚህ አሁን ንጋት ኮከብ የሚባል ሲደረግና ከዛ ወላጆችም መጡ፣ ተማሪዎችም መጡ። ሁለት ሁለት ዩኒፎርም እና ደብተር፣ የትምህርት የሚማሩበትን ደብተር፣ እርሳስ፣ እስክሪብቶ ተሰጣቸው። ከዛ መጨረሻ ላይ ርዕሰ መምህሩ ምግብ የማይበሉ ተማሪዎችም አሉ፣ እንደው የአቧሬ ልጆች በጣም ህብረታቸው ምናምን ደስ ይለኛል። ከዚህ በፊትም እንግዲህ እኔ አንድ ማህበር ነበረን እዚህ የአቧሬ አብሮ አደግ ማህበር። እዛ ላይ እኛ እውቅና ለማግኘት ስንል ደብተርና እስክሪብቶ ለትምህርት ቤቱ እርዳታ አድርገናል። እኔም ስለነበርኩበት ማለት ነው። ያን ያኔ ያውቃል እሱ እና ህብረታችሁ ደስ ይለኛል ምናምን እና እንደዛ ተባለ። ከዛ አብሮኝ የነበረ ልጅ አማ ከበደ የሚባል ልጅ አለ፣ አብሮኝ የነበረ ልጅ። ከዛ በቃ ይሄን ነገር assignment ለአንተ እንስጥህ ምናምን አለ እና ልክ አመቱ መጀመሪያ ላይ ይሄን assignment ወሰድኩኝ። እኔ ምንድን ነው ያደረግኩት? እዛ ግቢ ውስጥ ማን ነው ምግብ የማይበላ፣ አነስተኛ ኑሮ የሚኖር ምናምን እና select በጣም እንትን አደረግና 25 ልጆች አገኘሁኝ። ምንም ነገር የሌላቸው ማለት እነዚህ ልጆች ምንድን ነው ሙሉ ቀን ነው ትምህርት ቤት የሚማሩት እና ምግብ ከቤት ይዞ የሚመጣው ተማሪ፣ ቤት የሚቋጠርለት ወላጅ የሚቋጠርለት ተማሪ በምሳ ሰዓት ላይ ይበላል። እነዚህ ግን ግቢውን ሲዞሩ ነው የምታያቸው። ምናልባት ያኔ ብስኩት 2 ብር ነው፣ 2 ብር እንኳን የላቸውም ማለት ነው እነዚህ ልጆች። እና በጣም ስሜት ይነካል ከሚገባው በላይ። ዞሮ ዞሮ 25 ልጆች እኔ select አደረግኩኝ። 25 ልጆች select አደረግን እና ይሄ አማ ከበደ የሚለው ልጅ በጣም smart የሆነ ልጅ ነው። ከእሱ ጋር እንትን አደረግና ለእነዛ ልጆች ሁሉ እንትን አላቸው ውጭ ላሉት ማለት ነው። ከዛ በቡና ኢንተርናሽናል ባንክ account ተከፈተ። በማ ተከፈተ? የትምህርት ቤቱ ርዕሰ መምህር፣ የትምህርት ቤቱ ተወካይ እኔ እና የሰፈሩ ተወካይ አማ የሚባል ልጅ፣ አማ ከበደ የሚባል ልጅ፣ በሶስታችን ስም account ከፈትን። ቡና ኢንተርናሽናል ባንክ ተከፈተ። ፌስቡክ ላይ ተለቀቀ። ፌስቡክ ላይ እንዳየው እንግዲህ everywhere በዓለም እንትን የሚለው እኔን የማያውቅ ሰው የለም። የኔን ስም ሳይሆን ያንን ትምህርት ቤት ሳይ ማመን በሚያቅት መንገድ ብር account ኣችን ውስጥ ገባ። እኛ account ኡን እንትን አደረግን። ከዛ ምን ተባለ? በቃ እኔ የረሷቸው ተማሪዎች ሁሉ በህይወት አለ ወይ ምናምን እንደዚህ በማየት ደስ ብሎኛል ምናምን ማት ልነግርህ አልችል በቃ ምናምን ነገር። ከዛ የነዛም ልጆች አስተዋጽኦ አለው። በጣም ማመን በሚያቅትም መንገድ ብር account ኣቸው ውስጥ ገባ። ከዛ እነዛ ልጆች 25 ልጆች ምሳ መመገብ ጀመረን። ያኔ ምሳ 12 ብር ነው በክበቡ ማለት ነው። ይታይ አንድ ክበብ ያው ትምህርት ቤቱ የሻይ ክበብ አለ አይደለ? 12 ብር ነች። ለ25 ልጆች በቀን 300 ብር እናወጣለን። በ22 ቀን 6000 ምናምን ብር እናወጣለን። ከዛ እኔና አማ የሚሉት ሄደን እናወጣለን ብሩን፣ ለሻይ ቤቷ እናስፈርማታለን። ልጆቹን በስነ ስርዓት እንመግባቸዋለን። ልክ እንደዚህ እየመገብን እያለን ያንን አመት ጨረስን። Next የትምህርት calendar ላይ ግማሻችን ከስንደርስ ወገባችን ብሩ አለቀ። አንዳንዴ ደግሞ የምትረዳቸው ሰዎች ሁሌ እርዳታ ከባድ ነገር ነው። ምክንያቱም በሌላ እንትን ካልክና ስለዚህ አሁን ምን አደረገው በጣም ተጨናነቅን ከሚገባው በላይ። በዛ መካከል ላይ ግን እኔ በጣም ብዙ ጓደኞች አሉኝ። እያንዳንዱ ልጅ በቃ እስቲ ለአንድ ልጅ ለ10 ወር 2000 ምናምን ብር ነው ምሳ ለመመገብ። ወደ አምስት ስድስት ልጆች ምናምን የኔ ጓደኞች እንደዛ ልጅ ያዙልኝ ማለት ለምሳሌ አሁን ሰለሞን ይመጣና የሆነ ልጅ እሰጥሃለሁ፣ ያን ልጅ አንተ ጫማ ትገዛለታለህ፣ ዩኒፎርም ትገዛለታለህ፣ ለአመት የሚሆን 2000 ምናምን ብር ትከፍለታለህ። እንደዚህ የኔ ጓደኞች መዓት አስተባብሬ እንደዛ ከ25ቱ ሌላ የሚመገቡ ነበሩ። ከዛ ምን አደረግን? ብራችን ሲያልቅ ጊዜ፣ ምክንያቱም የሚረዳ ሰው ላይ አይረዳማ፣ የሆነ ቦታ ላይ stuck ያደርጋል። በቃ እኔ ተጨነቅኩኝ። ምክንያቱም መብላት የለመደ ሰው ድንገት ስታቆምበት በጣም ከባድ ነው የሚሆነው። በኋላ ግን ካርድ አሳተምኩኝ። አስበው ይሄ ምንድነው ካርድ ነው፣ "One meal for one child" የሚል ካርድ፣ የኔን ስልክ ቁጥር፣ የትምህርት ቤቱን ስም፣ አርማና ምናምን እና 1000። በጣም ደግሞ እኔ እድለኛ ነኝ፣ ብዙ ሰው ስለማቅ የህትመት የሚሰራልኝ አጋጣሚ ተዋወቅንና አንዷን ካርድ በ60 ሳንቲም 1000ን በ60 ብር፣ በ600 ብር እንትን አደረገልኝና ያንን በ20 ብር ሸጥና 20,000 ብር አገኘ። ወዲያው አለቀ። በጣም ማመን በሚያቅትህ ፍጥነት በቃ ምናምን እኔ ለማውቃቸው ሰዎች ይህን ሽጥ፣ ያን ይሸጣል፣ እኔም እሸጣለሁ ምናምን ይሸጣል። ምን ተደረገ? ያ 20,000 ብር በእጃችን ገባ። ትዝ ይለኛል መጋቢት ላይ ነው፣ ሚያዝያን፣ ግንቦት፣ ሰኔን ጨርሰን ብቻ ምን አለ እንደዛ ነው። ከዛ እንትን አደረግን። አሁን በዚህ ሁኔታ መቀጠል ስለማንችል ግን ላስቆም መናገር የምፈልገው ነገር አለ እና እነዛ ልጆችን ስንመግባቸው ከሰኞ እስከ አርብ እንትን አውጥተን ነው። ሰኞ ለምሳሌ ዳቦ በፓስታ ከበሉ ማክሰኞ በየአይነቱ፣ ሮብ ፍርፍር፣ ሐሙስ የሆነ ምናምን አድርገን አራት አምስቱን ቀን የተለያየ ምግብ ነገር የኔነት ስሜት እንዲሰማቸው እንትን እንዳይሉ ማለት ነው። ከዛ ከ inferiority complex እንዳይመጣ ከሌሎቹ ጋር አብሮ እንዲበሉ አደረግናቸው። ምክንያቱም ተነጥለህ ስታደርጋቸው ሌላ ኢንተርኔት የላቸውም። ምንም እንዳይሰማቸው፣ ጭንቅላታቸው እንትን እንዳይል ማለት ነው። እንደዛ አደረግናቸው። ለምን feedback አንወስድም ተማሪዎቹ ምናምን ብልና ያው እንግዲህ ትምህርት ቤት ውስጥ የበጎ አድራጎት ክበብ አለ። እዛ ውስጥ እኔ አባል ስለሆንኩኝ ማለት ነው፣ ሰብሳቢውም ስለሆንኩኝ ማለት ነው። ከዛ ጠራናቸው ልጆቹ፣ እነዛ የሚመገቡት ልጆች፣ ምንድነው ችግሩ ምናምን ስላቸው በጣም አሪፍ ነው ምናምን ደስ ብሏቸው ማለት ነው። በጣም ማረሳው ልጅ ልንገርህ በዚህ ላይ፣ አሁን ሕፃን ልጅ ነው፣ አንደኛ ክፍል ነው ያኔ። እጁን አወጣና "Teacher" አለኝ። አቤት አልኩት። ሰኞ ሰኞ ዳቦ በፓስታ የምንበላው ዳቦ በእንጀራ ቢለወጥ ሲለኝ እኔ ሳኩኝ በቃ ነው። ምክንያቷ የሚያጠግብ ነገር ይፈልጋል ነው። ከዛ እኔ ሻይ ቤቷን ነገርኳትና የዳቦና የእንጀራው ልዩነት ይኖረዋል አልኳት። አይኖረውም። ስለዚህ የሰኞ ቀን የነበረውን የዳቦና የፓስታ ፕሮግራም ዳቦን ትተን እንጀራ በፓስታ አደረግንላቸው። ከዛ በቃ ምክንያቱም መጥገብ ነው የሚፈልጉት በቃ ምናምን። በዓል ሲመጣ ለምሳሌ በዓል ሲመጣ ብዙ ጊዜ አይኖርም ትምህርት ቤት፣ ግን በነጋታው በዓል ሲመጣ at least እንትን እንዲደረገን ስጋ ወጥ ምናምን አድርገን እንሰጣቸዋለን ምናምን። እንደዚህ ያደረግን ጨረስንና ከዛ በኋላ ምን ተፈጠረ? በዚህ አይነት ሁኔታ መቀጠል ስለማንችል ምን ማድረግ አለብን? ይሄ አሁን ስለሺ የሚሉት ከእንግሊዝ ሀገር መጥቶ አምሃ ምን ያለ እኔም አለሁኝ ሌሎችም ልጆች አሉ። እንትን discuss አደረግን። Discuss አደረግንና አሁን ማድረግ ያለብን ግን በዛ መካከል ላይ የመጀመሪያው ጠቅላይ ሚኒስትር የአቶ ኃይለ ማርያም ሚስት የእናት ጓዳ ፕሮግራም የሚባል ነበራት። ምንድነው ትምህርት ቤቶች ተማሪዎች መመገብ ጀመርን። ስለዚህ እነዚህን ተማሪዎች ወደዛኛው shift፣ የአንተ ተማሪዎች የኔ ነው የሚባሉት፣ በቃ የጥበብ ልጆች ነው የሚባሉት። እነዚህን ተማሪዎች ወደዛ shift እናደርጋቸው። ከዛ በኋላ የእኛ assignment ሊሆን የሚችለው ምንድን ነው? ዩኒፎርማቸውንና የትምህርት ቁሳቁሳቸውን ማዘጋጀት ምናምን ተባለ እና ይሄ መቼም በአመት አያቅተንም በሚል discuss አደረግን አራታችን። በአጋጣሚ ልጁ ከእንግሊዝ ሀገር መጥቶ ይሄ አማሃ የሚሉት ልጅ አለ፣ እኔ አለሁኝ፣ ሌሎችም ልጆች አሉን። Discuss አደረግንና ምን እናድርግ ሲባል በቃ የትምህርት ደብተርና ዩኒፎርማቸውን ይደረግ ተባለ። ምክንያቱም አንተ አቅማችን እያነሰ እያነሰ መጣ ነው። መጨረሻ ላይ የዚህ አንድ ያማ ልብስ ዩኒፎርም እናሰፋ ተባልና ያለን ሳንቲም በጣም አነስተኛ ነች፣ ብዙ እንትን አይልም። እዛ ያ አማሃ የሚሉት አንድ ጓደኛ አለው፣ በጣም smart ጓደኛ አለው ቶማስ የሚሉት። ከእሱ ጋር discuss አደረግንና ትንሽ ነጋዴ ስለሆነ ስንት ልጅ ነው ምናምን ሲለን 50፣ ለ50 ልጅ የሚሆን ጨርቅ እሰጥሃለሁ፣ color ኡን ብቻ ንገረኝ አለኝ። ሰማያዊ color ነው የትምህርት ቤቱ፣ ነጭ ሸሚዝ በሰማያዊ ሹራብ ያለ። ስለዚህ ጨርቁን እሰጥሃለሁ አለኝ። ምክንያቱም በመኪናው አምጥቶ 50 ሜትር ጨርቅ አስቀምጠናል። ክረምት ላይ አስታውሳለሁ። ልጆቹን እንዴት እናገኛቸው? ተበታትነዋል። ማስታወቂያ ለጠፍን። ከዛ እንዲመጡ ተደረገ ምናምን መጡ ብቻ በአጋጣሚ ነው። እያንዳንዱ እኔ ሜትር ሴቷንም ሜትር ለክቼ እና ያ 50 ሜትር ጨርቅ ሰጠን። ከዛ የት ላይ ክረምት ላይ ስለሆነ ማለት ነው የት እናገኛቸው? ስለዚህ የግድ ለምናውቃቸው ሰዎች እንልካለን።
አውቃቸዋለሁ አብዛኞቹ በስም ዝርዝር አውቃቸዋለሁ። የማላውቃቸውን ማስታወቂያ ለጠፍን፣ መጡ ተማሪዎቹ። ከዛ እያንዳንዳቸውን ለካን። ከዛ ለክተናቸው ሄዱ ነው ለማሰፋት ማለት ነው። ከዛ የሚሰፋ ልጅ ደግሞ እዚህ አካባቢ ያለ ልጅ ነው። እሱም ደግሞ የራሱ ልጅም እዛ ስላለ በቅናሽ ዋጋ እንዲሰፋልን ተደረገና አሰፋን ለ50 ልጅ ዩኒፎርም ማለት ነው። ለሴቶቹም ቀሚስ ለወንዶቹም ሱሪ ምናምን አሰፋን። ሹራብና ሸሚዝ የግድ ያስፈልጋል። ከዛ ባለችን ብር ሹራብና ሸሚዝ ገዛንላቸውና 50 ምናምን ይሆናሉ። እነዛ ምናምን የሚቀጥለው ላይ ዩኒፎርም እነሱ በቃ ምንም ሳይሳቀቁ ደብተር እንዳለ ሙሉ አለ፣ ዩኒፎርም አላቸው፣ ትምህርታቸውን ጀመሩ። እንደዚህ አድርገናል ማለት ነው። በቃ ያን አመት ማለት ነው። በመሀል በመሀል ያለቀላቸው ከነሱ እኔ ከምረዳቸው ውጪም እንዲሁ ለምሳሌ በየክፍሉ ይሁን እረፍት ሲጫወቱ ለስፖርት ሲወጡ ምናምን ታያቸዋለህ። ዩኒፎርማቸው የተቀዳደደ ምናምን ካለ ካለኝ ሳንቲም ላይ እያወጣን ሾላ እየሄድኩኝ እኔ ገዝቼ እሰጣቸዋለሁ። የተዘጋጀም አለ የተቀመጠ ምናምን ድንገት እዚያ ጋር እንደዛ አደረግና ያን አመት ጨረስነው። በሁለተኛው ዓመት ላይ ምን እናድርግ ተባለ። አሁን እንለውጥ ተባለ። ዩኒፎርም already እንትን አለ፣ ደብተር ተው ችግር የለውም። ማአት ከማአት contact ስለነበረኝ እኔ የትምህርት ቤቱን store እንዳለ የሞላው ደብተር ነው። በቃ ደብተር ምንም ችግር የለውም። ከ12 በላይ ሁሉ ይሰጣቸዋል ደብተር ችግር የለውም። ደብተር፣ እስክሪብቶ፣ እርሳስ ምናምን ችግር የለውም ምናምን። The others የትምህርት calendar ላይ ለምን ቦርሳ ደግሞ አንገዛላቸውም ተባለ። ከዛ ቦርሳ ያኔ በነበረው ገበያ 300 ብር፣ 200 ምናምን፣ 250፣ 300 ብር፣ 350 ይለዋል ምናምን፣ አሁን ውድ ነው መሰለኝ። አጋጣሚ የሆነ አንድ ቦርሳ የሚያዞር ሰው ጠየቅኩት። እኔ የምገዛ 30 ምናምን ነው አልኩት። ስለዚህ ቀንስ አልኩት። አላመንም እሱ። ስለዚህ መጀመሪያ 250 ሲለኝ አይ በቃ ጋሼ እኔ እንደዚህ ነው የማመጣው፣ ስለዚህ 200 ብር ሆነ። በ200 ብር፣ በ200 ብር 30 30 ምናምን ተማሪዎች ቦርሳ አመጣን። ጠራናቸው ተማሪዎቹን፣ ለእያንዳንዳቸው ቦርሳ ሰጠን። ትምህርታቸውን ቀጠሉ። ዩኒፎርም አላቸው፣ ቦርሳ አላቸው፣ ደብተር አላቸው። ችግር የለውም በቃ ምናምን። በሚቀጥለው ዓመት ላይ መንግስት ራሱ ዩኒፎርም መስጠት ጀመረ። ምግብ ይመገባሉ። ከዛ የእኛም እንትን እዛ ላይ አቆመ ማለት ነው። ምክንያቱም በሙሉ ለተማሪው አሁን ድረስ ምግብና ዩኒፎርም ይሰጣቸዋል መንግስት፣ የ stationery ደብተርና ምናምን። እዛ ድረስ ደርሰን ጥሩ ስራ ሰርተናል ማለት እና በጣም የሚያስደስተኝ ስራ ቢኖር እሱ ነው። በቃ እኔ በመሀል ላይ ደግሞ አንድ ምን ይፈጠራል መሰለ፣ አንድ ጓደኛዬ ውጭ ነበር የሚኖረውና actually እኔ ጓደኛ አይደለም ግን የጓደኛ እና ከምቀርባቸው ሰዎች ጋር ወሬ ሁሉ ስለ ተማሪዎቼ ነው። እንዲህ አይነት ተማሪዎች አሉ ምናምን ምናምን። ከዛ እኔም አንድ ቀን እረዳሃለሁ ምናምን አለ። ሱፐር ማርኬት ነበር የሆነ mini super market እና አጋጣሚ ሆነው ተመልሶ ወደ አሜሪካ ሲሄድ ይደውልልኝና ጥቤ ያለኝ እነዛ ልጆች አሉ እንዲህ አለኝ። አዎ አልኩት። ሰባት ይሁን ምናምን መኮሮኒ ነው ፓስታ ሰጠኝ። ሰባት ካርቶን ነው ስምንት ካርቶን ነው አመጣና በራሱ መኪና አምጥቶ ትምህርት ቤት ውስጥ ቁጭ አደረገልኝ። ልጆቹን ጠራናቸው፣ ወላጆቻቸው መጡ። ለእያንዳንዳቸው አራት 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 እሽግ የውጭ ፓስታ ምናምን። ከዛ አንድ ወላጅ ዘይቱ ሴት አላለች። ምክንያቱም ያው መኮሮኒ ያለ ምናምን አለ እና እንደዚህ አድርገናል እና ያስደስተኛል። ያን
ይሄ ከቅርበት ነው ማለት ግዴታ አለብህ ብሎ ማሰብ ወንድሜ ነህ፣ ቤተሰቤ ነህ፣
ከቅርበት ነው። በጣም ደስ ይላሉ። በቃ ምናምን በቃ እና ያን ነገር አድርገን ከዛ መንግስትም መመገብ ጀመረ፣ ዩኒፎርም መስጠት ጀመረ፣ ደብተር መስጠት ጀመረ። እኛም ስራችንን ጨረስን። ግን still ከዛ በኋላ ምንድነው የነበረን ፕሮጀክታችን የትምህርት ቤቱን build ማለት ለምሳሌ ያህል ኮምፒውተር ማባዣ ማሽኖች፣ ሌሎችም ነገሮች ምናምን ነገር በሀሳብ ደረጃ አለ። እስካሁን እንትኑ account number ኡ አልተዘጋም፣ እስካሁን አለ እስካሁን። ይሄ እንግዲህ የምልህ ተማሪዎቻችን የኔ ተማሪዎች ደግሞ አሉ፣ የኔ ተማሪዎችም ጭምር ማለት ነው። የትምህርት ቤቱን library መጽሐፍት ገዝተው የሚረዱ ማህበር አላቸው ምናምን፣ ትምህርት ቤቱ መጥተው እንትን የሚያደርጉ አሉ። እንደውም አንድ የሆነ group አለ፣ እኔ ያስተማርኳቸው ተማሪዎች በጣም ኃይለኛ group መጥተው ለትምህርት ቤቱ ለምን አዳራሽ አንሰራለን፣ ይሄ multipurpose hall እሱን። ከዛ እኔ assignment ወሰድኩ። አብዛኞቹ መሀንዲስ ናቸው። ራሳቸው ዲዛይን አድርገው ምን ብለው ምናምን አድርገው ለትምህርት ቤቱ አስረክበው ግን እስካሁን ተግባራዊ ያልሆነ፣ ምክንያቱም በየጊዜው ርዕሰ መምህራን ስለሚለዋወጡ ከዛ ምን የሚሄድኩኝ እና እንደዚህ ያደረጉ ተማሪዎች እና ተማሪዎቹ የኔ ተማሪዎች እንዴት እንደምወዳቸው ልነግርህ አልችልም። በጣም ነው የምኮራባቸው። በጣም ደስ ይላል ያላቸው commitment፣ ለትምህርት ቤቱ ያላቸው ፍቅር በቃ ምናምን እና ደስ ይላል። እና ይሄን ስራ ሰርተናል። በጣም የሚያረካኝ ነገር ቢኖር እሱ ነው በቃ።
አዎ። በጣም ደስ የሚል ቆይታ ነው። ደስ እያለህ ነው እርግጠኛ ነኝ አይደለ?
አዎ፣ በጣም በጣም።
አዎ። ስለዚህ መምህርነት ክፍል ውስጥ ቆሞ ማስተማር ብቻ አይደለም።
አይደለም።
ተማሪዎችን ማወቅ፣ ተማሪዎችን መከታተል አለብህ። ምናልባት እነሱን መልካም ነገሮች ባይደረጉ ትምህርት የሚያቋርጡ ተማሪዎች ሊኖሩ ይችላሉ።
አዎ፣ definitely፣ ምንም ጥያቄ የለውም። በምግብ እጥረትና በትምህርት ቁሳቁስ እኮ ትምህርቱን የሚያቋርጥ ተማሪ ኢትዮጵያ ውስጥ በጣም ብዙ ነው። መንግስትም እኮ ይህን ስለተረዳ ነው መሰለኝ። ምክንያቱም ይሄ rate of interruption ብላ ነገር ላይ መጠነ ማቋረጥ ነው የሚባለው። አንደኛው ትልቁ ችግሩ ምንድን ነው? የምግብ እጥረትና የትምህርት ቁሳቁሶች እጥረት ነው ከትምህርት ገበታ ላይ ሊያስቀር የሚችለው። መንግስት እነዛን የሚቀርፍልህ ከሆነ ተማሪው ወደ ትምህርት ቤት ይሄዳል ማለት ነው። ተማሪው ወደ ትምህርት ቤት ይሄዳል ማለት ነው ቀላል ነገር አይደለም እንግዲህ ብታየው። ምክንያቱም አገር ልትገነባ የምትችለው እኮ በተማሪ ነው፣ በትምህርት ነው። ስለዚህ እነዚህ ሰዎች ነገ ትልቅ ሰው፣ ትልቅ ደረጃ የሚደርሱ ሰዎች ናቸው። ስለዚህ ቀላል ነገር አይደለም። ቀላል እንትን እንዳይመስልህ።
አይደለ?
አዎ።
ስለዚህ መምህርነት አባትነት ጭምር ነው፣ እናትነት ጭምር ነው። ለሴት መምህራን እናትነት ነው፣ ለወንድ መምህራን አባትነት ጭምር ነው። አዎ። ጥቤ አንዳንድ ሰው አንድ ጊዜ ምን የሆነች ነገር እንደው አነበብኩኝ ማለት ስለሚከብድ ከዛ እንደሱ ሆነ እና ምንድነው የ Pedagogy of the Oppressed የሚል እንትን ነው። እና እሱ ሰው መምህርነት እንደ ክርስቶስ እግር ማጠብ መቻል አለብህ፣ ዝቅ ማለት አለብህ ይላል። እና ማለት ካንተ ፍቅርን ይማራሉ፣ ውረድ ለተማሪዎች ይላል እሱ ሰው፣ ፓውሎ ፌሬሬ የሚባል ሰው መሰለኝ። ያስማማሃል ሀሳቡ?
ያስማማኛል። ምንም ጥያቄ የለውም። ልክ ነው። ምክንያቱም ለምሳሌ አንዱ ራሱ ተማሪዎችን እንደ ራስ አድርገህ መውደድ መቻል አለብህ። ተማሪን ቀረብከው ማለት የተማሪን ትልቅ ሁሉ እያንዳንዱ ችግሮችን ትረዳለህ። ምክንያቱም ትምህርት ቤት ውስጥ ለተማሪ የምትቀርበው አንተ ነህ። ቤት ውስጥ ደግሞ ወላጆች አሉ ምናምን። ስለዚህ ችግሩን ሁሉ ቀርበህ እንደ ጓደኝነት፣ እንደ አባት፣ እንደ ወንድም ሆነ ቀርበህ እንትን ማለት አለብህ። እኔ ለምሳሌ ያለ አሁን በጣም ግዛ ግቢ ውስጥ ሴት ተማሪዎች እያሉ ሴት ተማሪዎች መጥተው ችግራቸው ለእኔ ነው የሚነግሩኝ። ለምሳሌ ያለ አሁን ያው የሴቶች ተፈጥሮ አለ አይደለ? እንደዛ ሲመጣባቸው መጥተው እንደዚህ አይነት ችግር በቃ ገጠመኝ ሲለዋል ይነግሩሃል። ያለም እንደሚነግሩ አንተ በጣም ስለምታቀርባቸውና በደንብ understand ስለምታደርጋቸው ነው። ገብቶሃል? እና ትክክል ነው በጣም። ተማሪን መቅረብ መቻል አለብህ። ተማሪን መውደድ መቻል አለብህ። ተማሪን ወደድክ ማለት ትምህርቱንም እንዲወድ ያደርገዋል። እንደውም አንደኛው እንትን የምታስተምራቸውን ተማሪዎችን መውደድ መቻል አለብህ እና ትክክል ነው። ምክንያቱም ከአንተ ብዙ ነገር ይማሩት፣ ቀለም ብቻ አይደለም፣ ፍቅርን፣ አክብሮትን፣ ለሰው ያለ አመለካከትን ሁሉ ከአንተ ይወርሳሉ ተማሪዎች። ስለዚህ አንተ ያንን ነገሮች ሁሉ እዛ ላይ ማንጸባረቅ መቻል አለብህ። እውቀቱና ይሄ ቀለሙ እንዳለ ሆኖ ማለት ነው። ስለዚህ በጣም አስፈላጊ ነው።
አዎ፣ አንድ ላሳየ የተዘጋጀ ነው ቪዲዮ አለ። ከዛ በፊት አንድ የመጨረሻ ጥያቄ ልጠይቅህ።
እሺ።
አወራን እንግዲህ መምህር አባትነት ነው አለን። ለአንተ ለወንድ መምህራን አባትነት ነው፣ ለሴት መምህራን እናትነት ነው። ስለዚህ አባት ሆነህ በእውቀት፣ በዓለማዊ እውቀት ብዙ ተማሪዎችን ወለድክ። Genetically ሰው እንደዚህ
አለች። የአንድ ልጅ አባት ነኝ። የአንድ ልጅ አባት ነኝ።
ስንት ዓመቷ ነው?
18 ዓመቷ ነው።
ማን ትባላለች?
ገሊላ ትባላለች።
እኔ አውቃታለሁ። አንድ ቪዲዮ ሰርተናል። የእሷን ቪዲዮ እናሳይሃለን። ምን አለች ስላንተ እስኪ የምናየው ነው። ግን እንደው እቺ አለቀች ጥያቄዋ የመጨረሻ ሆነች። ብዙ ጊዜ ያው ትዳር ጓደኛ ምናምን የሚገኘው አካባቢ ላይ ነው እና የልጅን እናት መምህር ነበረች ወይስ ተማሪ ነበረች?
አይ፣ ከሁለቱ ውጭ ነች።
ሌላ ቦታ ነው።
ሌላ ቦታ ነው።
እሺ፣ መልካም። እኔ ቪዲዮዎችን እስኪ ተማሪዎችህ እስኪ አንዳንድ ነገር አሉን። እስኪ ከተለያየ ሙያ ላይ ሞክረናል።
እሺ።
እነሱ እሷን ቪዲዮ እናያት እና እንመለሳለን።
Okay።
ቪዲዮዎቹን እስኪ እናያቸው። ለአንተ የተላለፉ መልእክቶች ናቸው።
ሰላም፣ አርቲስት ኢዮብ ዳዊት እባላለሁ።
ያው እንግዲህ ጥቤ፣ እኔ ያንተ አንድ ውጤት በመሆኔ በጣም ደስተኛ ነኝ። በጣም ብዙ ነገሮችን አስተምረኸኛል እና ይሄ ክብር በደንብ በደንብ ይገባሃል ብዬ አስባለሁ። በጣም እወድሃለሁ፣ አከብርሃለሁ። በጣም ትልቅ መምህሬ ነህ። መልካም እድሜና ጤና እመኝልሃለሁ። እወድሃለሁ።
በመጀመሪያ ደረጃ እግዚአብሔር ክብሩን ይውሰድ። እግዚአብሔር የተመሰገነ ይሁን። ለዚች ቀንና ሰዓት ያደረሰ እግዚአብሔር ይመስገን። የእኔ ውድና እንቁ መምህር፣ ለእኔ እዚህ መድረስ ትልቁን አስተዋጽኦ ከሚወጡት ሰዎች አንዱ አንተ ነህ። እኔ እግዚአብሔርን አንድ ነገር ለመንኩት፣ በዚች ቀንና ሰዓት ምነው ካጠገብ በሆንኩ ብዬ አምላኬን በጣም አብዝቼ አብዝቼ ጠየቅኩት። ግን ስለ ሁሉም ነገር እግዚአብሔር ይመስገን። በጣም ማከብርና እምወድህ የእውቀት አባቴ በድጋሚ congratulation ለማለት እፈልጋለሁ። እንኳን እግዚአብሔር ለዚች ቀንና ሰዓት አደረሰ። በድጋሚ እግዚአብሔር ክብሩን ይውሰድ።
ሰላም፣ ናትናኤል መክብብ እባላለሁ። ያው እናቴ እንደነገረቻችሁ የጥቤ ተማሪ ነኝ። ጥቤ ሁለት ትውልድ አስተምረሃል። እኛ ቤት ላይ ትልቅ አሻራ ጥለሃል። እናመሰግናለን። ከእኛም ቤት አልፈህ በሰፈሩ ትልቅ ውለታ የዋልክ ሰው ነህ። እናመሰግናለን። ሰፈሩ ላይ አንተ አስተምረው ትልቅ ደረጃ ያልደረሰ ሰው የለም። ለዚህም ውለታ ምስጋና ሲያንስብህ ነው። እናመሰግናለን። በዚህ ክብር ስለበቃ ደስ ብሎናል።
ጥብዬ እንኳን ለዚች ቀን በሰላም አደረሰክ። አንተን ማመሰግንበት፣ ፍቅሬን አክብሮቴን የምገልጽበት ይሄ መድረክ ስላገኙኝ በእውነቱ በጣም ደስ ብሎኛል። ጥብዬ እኔ አንተን አስተማሪ ማለት በእውነቱ ይከብደኛል። ከተማሪና ከአስተማሪነት እየዘለለ ያው እኛ ቤተሰብ ነን የምንባባለውን ታውቃለህ። አጎቴ አባቴ ነው የምልህ እና ጥብዬ አሁን ላይ ለእኔ አንተ የህይወት አስተማሪ ነክ። እዚህ ስደት ላይ ባለሁበት ሰዓት ላይ ከጎኔ ሳትለይ ቀን በቀን እየደወልክ የምታበረታኝ፣ የምታጠነክረኝ፣ አይዞሽ የምትለኝ አንተ ነክ እና ጥብዬ በእውነት በጣም ነው የማመሰግነው ለምታደርግልኝ ነገር በጣም ነው የምወድህ። የእውነት ደግሞ ይህ ክብር ደግሞ ይገባሃል። የእውነት አንተ ከልብ ሰው ነክ፣ የልብ አዋቂ ነክ እና ጥብዬ ይሄ ክብር የእውነት ይገባሃል። እሺ ፈጣሪ ረጅም እድሜ ከጤና ጋር እንዲሰጥክ ምኞቴ ነው፣ ጸሎቴ ነው። ጥብዬ በሰላም ደግሞ ለመገናኘት ያብቃን። በጣም ነው የማመሰግነው፣ በጣም ነው የምወድክ። ሁላችሁም አዘጋጆቹን በጣም አመሰግናለሁኝ።
Teacher ጥበበ በጣም የምወድህ፣ በጣም ማከብርህ ጓደኛዬም ነህ፣ መምህሬም ነህ። አስተምረኸኛል፣ አፍንጫዬ ድረስ አስተምረኸኛል። ሲቀጥል ደግሞ በጣም ብርታትህ 40 ዓመት ሙሉ በማስተማር ደረጃ እኔ እንጃ ለእኔም ያንገሸግሸኛል። አንተ ግን nonstop ነው ያስተማርከው። Still አሁንም እያስተማርክ ነው። ያው ብርታቱን እግዚአብሔር ነው የሰጠ፣ የሰው ልጅ አይደለም የሰጠ ለአንተ እግዚአብሔር እንጂ። አሁንም እግዚአብሔር ያበርታህ እያልኩኝ እዚች ጋር ላገናኘን ፈጣሪ ምስጋና ይገባው። በጣም የምወድህ፣ በጣም እንጃ ከአስተማሪዎች ሁሉ ለይቼ በጣም ልዩ ቦታም የሰጠው ለአንተ ነው። Still ነው አሁንም መምህሬም ነህ፣ ምርጥ ጓደኛዬም ነህ፣ ሚስጥረኛዬም ነህ።
ሰላም እንዴት ናችሁ? ትንሳኤ ብዙነህ እባላለሁ። Profession nurse። ጥቤ maths ካስተማራቸው ተማሪዎች መሀል አንዷ ነኝ። ጥቤ በጣም እጅግ በጣም ደስ የሚል፣ በጣም የምወደው አስተማሪ ነበረ። አሁን ደግሞ ለዚህ ለምስጋና ቀን መብቃቱ እጅግ በጣም ደስ ብሎኛል። እኔም አንዷ አመስጋኝ አካል በመሆኔ እጅግ በጣም ደስተኛ ነኝ። ጥቤ በጣም እወድሃለሁ፣ በጣም አከብረሃለሁ። ቀሪው ዘመንህ የደስታና የተባረከ ዘመን ይሁንልህ ምኞቴ ነው። አመሰግናለሁ።
ሰላም እንዴት ናችሁ? ገሊላ ጥበብ እባላለሁ። የጥበብ እንግዳ ወርቅ የመጀመሪያ ልጅ ነኝ። የ12ኛ ክፍል ተማሪ ነኝ። አባቴ ለዚህ ክብር ስለበቃ በጣም ደስ ብሎኛል። እወድሃለሁ፣ አከብርሃለሁ።
ሚስጥረ ምስጋናው እባላለሁ። የአዋሪ ልጅ ነኝ። የጥበበ ተማሪ ነኝ። በጣም ደስ ይላል። ከኔ አልፎ ግን የሚገርመው ነገር አዋሪ ላይ ያላስተማረው የለም። I think እንግዲህ የልጄ ልጅ ላይም ይደርሳል ብዬ አስባለሁ።
በጣም ጎበዝ ነው። በጣም ልጄን አስተምሯል፣ እኔን አስተምሯል፣ የኔን family ጠቅላላ አስተምሯል። መደነቅ ይገባዋል፣ መከበር ይገባዋል፣ ያንስበታል። ይሄ እስከዛሬ ዘግይተናል፣ እንደውም ማድረግ ይገባን ነበረ። አሁን ይህንን ሀሳብ ላቀረባችሁ ሁሉ ግን በጣም እጅግ በጣም ጎበዞች፣ ጥሩ አይምሮ አላችሁ፣ ጥሩ ታስባላችሁ። ጥበብ ያንስበታል ብዬ አስባለሁ።
ከመምህር ጥበበ ጋር ያለን ቆይታ እንግዲህ ይሄን ይመስል ነበር። አሁን እንግዲህ ለመጨረሻ ጊዜ ቪዲዮዎች አየን። አሁን አንተ የተሰማህን ስሜት ውስጥህ ሆኜ ባቅ ደስ ይለኝ ነበረ። እነዚህ ፍሬዎችህ ናቸው። ምን ተሰማህ? እነሱንስ ምን ትላቸዋለህ?
በጣም ነው ደስ ያለኝ ከሚገባው በላይ በእውነት በጣም የዚህ ለሙያው ትልቅ ክብርና ፍቅር እንዳላቸውም ነው የሰማሁትና ብዙዎቹን interview እንግዲህ በጣም ነው የማመሰግነው። እጅግ በጣም ነው የማመሰግነው። ክብርና ክብር ይስጥልኝ ነው የምለው። በጣም አመሰግናለሁ።
ትጠብቅ ነበር ይሄ እንዲህ አይነት ፕሮግራም አሁን በዚህ መንገድ ሰዎች ያከብሩኛል ብለህ ትጠብቅ ነበረ?
ምንም ጭንቅላቴ ውስጥ የለም፣ አልጠብቅም ነበር። የሚገርም ነገር አሁን ዱብዳ ነው የሆነብኝ፣ ድንገት ነው የሆነብኝ እና በጣም ነው የገረመኝ።
አይደለ?
በቃ በጣም ምን ብዬ ልንገርህ አሁን በጣም ገርሞኛል ለእኔ ለራሴ።
እዚህ ስቱዲዮ የነበረን ቆይታ ይሄን ይመስል ነበር። አለቀ። እስኪ ምን ይገጥመናል? ውጭ ወጥተን እናያለን። ተመልካቾቻችን አብራችሁን ቆዩ። ከጥቤን እናገኘው ሰላም እንበለው የሚሉ ተማሪዎች አሉ። አንድ ናቸው፣ ሁለት ናቸው፣ ሰባት ናቸው፣ ዘጠኝ አናቅም። እኔም አብሬ ነው የማየው። እስኪ ሄደን እዚሁ ሰፈርህ ላይ እናግኘው፣ ዛሬ አብረነው እንዋል አሉት። ይመችሃል?
ይመቸኛል።
እንሂድ እንሂድ።
እሺ።
መምህር ጥበበ እንግዳው እንኳን ወደ ቀድሞ እጅግ በጣም ብዙ ተማሪዎችን ወዳፈራህበት ትምህርት ቤት እንኳን ደህና መጣህ እንላለን። እስኪ ቸብ እናድርገው እስኪ። ጥብዬ እንኳን ደህና መጣህ። እጅግ የምንወደው እጅግ የምናከብረው የእውቀት አባታችን።
እዚህ ቦታ በመገኘቴ ከኔ በላይ ደስተኛ ያለ ማንም የለም እና ሁለት ነገር እናገራለሁ። ለዚህ ክብር ቶ መንግስት ቶ ምናምኑ ለዚህ ክብር አብረህ ያስተማርካቸው የልጅ ልጅ ያየህባቸው እዚህ ጋር ስላደረጉ እግዚአብሔር ያክብርህ።
ከሁሉ በፊት እንግዲህ ለዚህ ቀን ያደረሰን ፈጣሪ የተመሰገነ ይሁን። ደሬ ትልቅ ነገር ነው ያለው። እናንተም ያስተማራችሁን ያልረሳችሁ፣ መምህራችሁን ያልረሳችሁ እግዚአብሔር ያክብራችሁ። እውነት እግዚአብሔር እድሜ ይስጥ። ሁሉም ታሪክ አለው። ምንም ሳልዋሽ ለእናንተ ማውራችሁ ሁሉም ታሪክ አለው የሚል ፕሮግራም ሲጀምር ለቲዩብ ከአንድ ቤት በርካታ ሰዎች ስድስት ሰው እንደዚህ ያስተማረ መምህር አለ ይሆናሉ ለፕሮግራም እናትና ልጅ እኔና እናቴን አስተምሮኛል አለኝ ዳዊት። እንዴ ለፕሮግራሙማ በደንብ ይሆናል እንጂ አልኩኝ እና ዳዊት በጣም ነው እውነት እግዚአብሔር ይስጥህ። ከዛ እሱን ነገር በቃ ብዙ ስናወራ ነበር። እኔ የማውቀው interview በቃ ቃለ መጠይቅ እንደማደርግለት ብቻ ነው። ከዛ ግን አይ እንዲህ እንዲህ ፕሮግራም ከአዋሬ ልጆች ጋር እንዲህ እንዲህ ፕሮግራም አሰብን፣ ፕሮግራሙ አደገ፣ እንዲህ ሆነ፣ እናክብረው አሉኝ እና አለኝ። ችግር የለም እኔ ምንም እንግዲህ በሚያስፈልገው ነገር አብሬ ያለውን ስለዚህ ፕሮግራሙ ላይ እንሰራዋለን። ለጥቤ ሊመጥኑ የሚችሉ እንግዶች አሰብን። ደርዬ ቢገኝ እኔ ደረጀ እግዚአብሔር ያክብር። ሌላ ማለት እና ዛሬ ጥቤ ከሚፈልጋቸው ሰዎች አንዱ ተገኝቶልናል። ደሬ እግዚአብሔር ያክብር። ሁላችሁም እግዚአብሔር ያክብርልን። እግዚአብሔር እድሜ ይስጠን። ሀገራችንን ሰላም ያርግልን። አመሰግናለሁ።
እሺ የታል ጭብጨባው እንዴ? ደሬ ያልብስልን። ለጥቤ ካባ ይገባታል፣ ይገባዋል። ለጥቤ ካባ፣ ለጥቤ ካባ ይገባዋል። እስኪ የታል ልጅ የለም እኮ እዚህ ጋር እስኪ አጨብጭቡላት። እሺ እጅግ በጣም እኮ እጅ ብቻ፣ እጅ ብቻ፣ እጅ እጅ ይከፈት እየተባለ ነው። ይከፈት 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 እየተባለ ነው። ይከፈት እየተባለ ነው። እጅግ በጣም የሚያምር፣ እጅግ በጣም የሚያምር። ጥበብ ማለት ጥበብ ማለት ነው። ጥበብ ማለት ደግሞ እጅግ በጣም የሚያምር ጥበብ ማለት ነው። እሱ ለእኛ እንደዚህ በጥበብ ነው ያስተማረን። ጥብዬ እግዚአብሔር ያክብርልን። ጥቤ ክብር ይገባዋል። እስቲ እጅ የለም እኮ ክብር ይገባዋል ጥብዬ። እንግዲህ ይሄ ፕሮግራም ዝም ብለን እንጀምር ብለን ያሰብነው እኛ ነን። ዳዊት ነች ሀሳቡን ያመነጨችው። ቅድም እንዳልኳችሁ እኔ እዛ በሌሉበት ሳይሆን ባሉበት እዚሁ ብናመሰግናቸው ምን ይመስላችኋል? ባሉበት ይኸው ባሉበት ለዚህ ፕሮግራም ማማር ይኸው እየተሳካ አበባውም ይኸው ተማሪ ነን። ሁላችንም እዚህ ጋር ያለን የእሷ ተማሪዎች ነንና እስቲ ለጥቤ ክብር እዚህ ጋር ስለቆምን እስቲ አመስግኑልኝ፣ ለእኔ በእኔ ስም አመስግኑልኝ። እስቲ ለጥቤ እንዲሳካላት ትልቅ መስዋዕትነት እየከፈሉ እጅግ በጣም የሚያምር ፎቶ፣ እጅግ በጣም የሚያምር ፎቶ። የገሊላ አባት ይኸው፣ የገሊላ አባት ይኸው። እጅግ በጣም እስቲ ገሊል የአገራችንን ድንቅ የጥበብ ሰዎች ሰለሞን ሞሄንና ደረጀ ኃይሌን ወደ መድረክ እጋብዛለሁ። ሽልማቱ ይሄንን ሽልማት ሁለታችሁ ነው የምትሰጡልን። ይህንን ሽልማት ሁለታችሁ ነው የምትሰጡልን። እሺ ይህ ሽልማት እንግዲህ ያው በዚህ አጋጣሚ ሁላችሁም እንድታውቁልን የምንፈልገው ይሄ ሽልማት ለጥቤ በቂ ሆኖ አይደለም። ይሄ ሽልማት ለጥቤ በጣም በቂ በጣም አስፈላጊ ሆኗል። ያው እንግዲህ ደሬ እያጓጓ ነው እንግዲህ እንደምናየው በቂ ሆኖ አይደለም፣ ግን ብዙ ተማሪዎቿ ለምን አልነገራችሁንም፣ ለምን ቀድማችሁ እንደዚህ አላላችሁንም ምናምን ሊሉን ይችላሉ። ለሱ ይህን መድረክ የምሰጠው ራሴ የምጋብዘው ሰው አለኝ። ለዚህ ሙሉ ምላሽ የሚሰጥ ሰው አለኝ። ሽልማቱን ለጥቤ እንዲያበረክቱልን ጥቤም ከመድረኩ ወረድ ብለህ ይህንን ሽልማት እንድትቀበል እንጠይቃለን። ደሪ አታጓጓን፣ አታጓጓን። እሺ ለጥቤ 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 በጣም ለጥቤ እንግዲህ እማየው ከሆነ ለጥቤ 150,000 ብር ለጥቤ እንግዲህ ያው ሽልማት አበርክተውልናል። ሽልማቱን ያው ያበረከቱልን የቀድሞ የጥቤ ተማሪዎች ናቸው። እገሌ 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 ብለን ስም ብንጠራ ብዙ ሰዓት ስለሚፈጅብን በአጠቃላይ የቀድሞ የ morning ተማሪዎች እንዲሁም ስፖንሰሮች ናቸው። ሽልማቱ ግን ያንሳል። ሽልማቱ ስለሚያንስ ከዚህ ፕሮግራም ውጪ የራሳችን የተዘጋጀ ፕሮግራም አለ።
በንጋት ኮከብ ቀድሞ ተማሪዎች ዳዊት እሱን ያካሂደዋል። ይህን ሽልማት ስለሰጣችሁልን ደሬንና ሰሌን እጅግ በጣም እናመሰግናለን። ወደ ወንበራችሁ እንድትቀመጡልን እንጠይቃለን። ክብር ለመምህር ጥብዬ፣ ለዚህ ሁሉ ክብር፣ ለዚህ ሁሉ ምን ተሰማሽ ጥቤ?
እጅግ በጣም ነው ደስ ያለኝ። በመጀመሪያ ለዚህ ክብር ላበቃን አምላክ ክብርና ምስጋና ይገባል። በመቀጠል ይህንን ትልቅ ሙያ ላከበራችሁ እና ክብርና እውቅና ለሰጣችሁት ሁሉ እጅግ በጣም አመሰግናለሁ። እኔንም ስላስታወሳችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁም ወዳችኋለሁ። የቀድሞ ተማሪዎቼም እንዲሁም የሙያ ጓደኞቼም እንዳከበራችሁ እናንተም እግዚአብሔር ያክብራችሁ። በጣም አመሰግናለሁ። እወዳችኋለሁ።